ሊቨርፑል ሪያል ማድሪድን፣ ሁለቱ የቻምፒዮንስ ሊግ ትልልቆቹ ንጉሶች ተጋጥመዋል በቻምፒዮንስ ሊግ ምሽት። ነገር ግን እንደ ባለፉት ዓመታቶች ሁሉ ሊቨርፑል እጅ የሰጠበት አልነበረም። ሊቨርፑል አስደሳች ጣፋጭ 3 ነጥብን መውሰድ ችሏል። 3 ነጥብ በላይ ነው ግን ለሊቨርፑል ይህ ለአውሮፓ የሚያስተላልፈው ትልቅ መልእክት አለው። የአርኔ ስሎቱ ሊቨርፑል በምርጥ ብቃቱ፣ በአስደሳች አጨዋወቱ አሁን ለቻምፒዮንስ ሊጉም ለፕሪሚየር ሊጉም ዋንጫ ትልቅ እድል የሚሰጠው ቡድን ነው። አድማጮቻችን፣ አስደሳች ምሽት ከአስደሳች ውጤት ጋር ኮዲ ጋክፖም እና ማካሊስተር የደመቁበት ምሽት፣ ኬለኸር እና ሳላህ፣ ሁሉም ተጫዋቾች እያንዳንዳቸው አስገራሚና አስደማሚ ብቃትን ያሳለፉበት ምሽት ነበር። ውድ አድማጮቻችን፣ ኪሊያን መባፔ እንዴት አያችሁት? ሪያል ማድሪድን እንዴት አያችሁት? ውድ አድማጮቻችን፣ ይህ የሊቨርፑል ቡድን 15 ነጥብ ላይ በመድረስ አስገራሚ ብቃቱን እንደቀጠለ ነው። አሁን በኦፕታ መረጃ መሰረት ወደ ቀጣዩ ዙር top 8 መሳተፋቸውን የሚያረጋግጡበት ቁጥር ደረጃ ላይ ደርሷል። 15 ነጥብ በላይ ያለው ቡድን top 8 ኡ ላይ የመጨረስ እድል ይኖረዋል። ምክንያቱም እያንዳንዱ ቡድን እርስ በራስ ሲጫወት 15 ነጥብ ላይ መድረስ እድል ሰፊ አይሆንም። ያንን ተከትሎ ሊቨርፑል በአምስት ጨዋታ አምስቱን አሸንፈው 15 ነጥብ ላይ ደርሰዋል። አስደማሚ ብቃት ነው የምሽቱ ጨዋታ። የአርኔ ስሎቱ ሊቨርፑል ምን አይነት ቡድን ነው የሚያስብል ነው። በተለይ ለሳውዝሃምፕተኑ ጨዋታ ላይ የቡድን ደከም ብሎ ነበር። በቀጣዩ ጨዋታ የመጡበት ፍላጎት፣ ኳሱን possess የሚያደርጉበት መንገድ በጣም የተለየ ምሽትን ያሳለፉት እንደኔ ለአንፊልድ ሮድ ደጋፊዎች በጣም አስደሳች ምሽት ነበር። ምን ትላላችሁ አድማጮቻችን? Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ከዛ ውጭ ደግሞ አድማጮቻችን፣ በጨዋታው ውስጥ የጨዋታው ኮከብ ለእናንተ ማን ነው? በእናንተ እይታስ ማን ጥሩ ነበር ትላላችሁ? እኛ መወያያ ነጥቦቹን በጨዋታው ላይ የተለያዩ ሁኔታዎችን የምንነግራችሁ ይኖረናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ በጨዋታው ላይ የማካሊስተርና የኮዲ ጋክፖ ጎሎች ልዩነት ፈጥረዋል። የሳላህ እና የመባፔ ፔናልቲ መሳት አሁንም በቁጥር ደረጃ ካያችሁት ማለፍ እንደሚችሉ እድሎችን አመቻችተዋል። በአጠቃላይ ግን ስናየው እውነት ሊቨርፑል የአውሮፓ ምርጥ ቡድን ነው ወይ ብላችሁ ብትጠይቁ ትልልቆቹ የሆኑትን ቡድኖች በማሸነፍ ምርጥ ቡድን መሆኑን እያሳየ ነው የሚገኘው። በፕሪሚየር ሊጉ በ12 ጨዋታዎች 10ሩን አሸንፎ አንድ አቻ ወጥቶ አንድ ተሸንፎ በምርጥ ብቃቱ ላይ የሚገኝ ቡድን እንደሆነ እያሳየ ነው የሚገኘው። ከቀጣዩ ቡድን ካለው በ8 ነጥብ ርቆ ነው ያለው ከማንቸስተር ሲቲ። በቀጣይ ማንቸስተር ሲቲን በአንፊልድ ሮድ የሚገጥሙ ይሆናል። ከዛ ውጭ ደግሞ እስካሁን ድረስ የገጠማቸውን ቡድኖች ብታየው ራሱ ይህ ቡድን እንዴት በአውሮፓ ምርጥ ቡድን አይደለም ትላላችሁ? ባየር ሌቨርኩሰን፣ ሪያል ማድሪድ፣ ኤሲ ሚላን፣ አርሰናልን፣ ቸልሲን እነዚህ ሁሉ ቡድን ጋር ተጫውቶ በማንም አልተሸነፈም። ከአርሰናል ጋር ብቻ ነው አቻ የወጣው። ምን አይነት የራስ መተማመን ላይ እንዳሉ የሚያስደምም ብቃት ነው። እንግዲህ ቡድኑ ያለው የኳስ መረጋጋት፣ ታክቲካዊ ሂደቶችን የሚያደርግበት መንገድ የተጠና ነገር ነው። በቃ የሚጫወቱት ሊቨርፑሎች እኔ የሚታየኝ ያን ነው። Effort ኣቸውን የሚቀንሱበት መንገድ፣ possess የሚያደርጉበት መንገድ፣ ማጥቃት ሲፈልጉ ያጠቃሉ። በጣም የተጠና ቡድን ነው የሚታየኝ። ከዛ ውጭ ደግሞ በዝውውር መስኮቱ ላይ ሳይሳተፉ ይህንን ድንቅ ብቃት ለሰሩት ለአርኔ ስሎት አሁን ዓለም ሙሉ ሊመሰክርላቸው የሚገባ አሰልጣኝ ናቸው። በእኔ እይታ በጣም ምርጥ አሰልጣኝ ናቸው። ሊቨርፑል የማይጠበቅ ነው እንግዲህ ሽግግርን ማድረግ የቻለው። እንደኔ እይታ የማይጠበቅ ስል ጥሩ ቡድን የርገን ክሎፕ ጥለው እንደሄዱ ይታመናል። ነገር ግን ይህንን ያክል ከየርገን ክሎፕ በተሻለ የዚህንን ቡድን አቅም ማውጣት ችለዋል ባይ ነኝ። በጣም ጥሩ ቡድንን እያሳዩን ይገኛሉ። የማካሊስተር ጎል የተመሰረተበት፣ ከኋላ የመሰረቱበት መንገድ በጣም አስደማሚ ነበር። ሁለተኛው የቆመ ኳስ ያስቆጠሩበት መንገድ ነው። አሁንም በጣም ምርጥ ቡድን ነው ይሄ የሊቨርፑል ቡድን። አምስተኛ ጎሉ ነው ከቆመ ኳስ ያስቆጠረው። የሳላ ፔናልቲ የሳተበት መንገድ፣ ያ ኳስ የተመሰረተበት መንገድ በጣም አስደሳች ነበር። ሌላኛው ጥያቄ የምንጠይቀው ግን ኪሊያን ምባፔን ምን ነካው? አሁንም ስህተቶች ላይ ስህተት፣ ስህተቶች ላይ ስህተት፣ ቪኒሲየስ ጁኒየር በሌለበት በግራ መስመር ላይ ተሰልፈ በሚወደው ቦታ፣ ነገር ግን አሁንም ውጤታማ ሆኖ አይታይም። አርኖልድ አልነበረም። ስለዚህ ኮነር ብራድሊ ነው የገባው። ኮነር ብራድሊ በሚገባ አቁሞታል። በአንድ አጋጣሚ አይታችሁት ከሆነ counter attack ይዞ በመጣበት ወቅት ማካሊስተር በፈጠረው space ላይ በጣም በሚገርም ሁኔታ ኮነር ብራድሊ tackle ወርዶ ይህ አየርላንዳዊ ተጫዋች በጣም አስደሳች ምሽትን ያሳለፈው ሲያቆመው በጣም አስደማሚ እንግዲህ የሊቨርፑልና የአንፊልድ ድጋፍን አግኝቶ ነበር። በሚፈለገው የቀኝ መስመር ተሰልፎ እንግዲህ ጥሩ ብቃቱን እያሳየ አይደለም። ባርሴሎና ጨዋታ ኦፍሳይዶችን ሲገባ ይታይ ነበር። ስለዚህ ይህንን ስህተቶቹን ማሻሻል ይጠበቅበታል። ከፍ ያለና ጥሩ ብቃቱን ማሳየት የሚጠበቅበት ይመስለኛል እንደኔ እይታ። አሁንም ግን ኪሊያን መባፔ መቼ ነው ውጤታማ የሚሆነው? ትልቁ ጥያቄ ነው። የጁድ ቤሊንጋም በተለይ እኔ እንደ ሪያል ማድሪድ በጣም የሚታየኝ ትልቁ ሁኔታ ሆሴሉን የለቀቁበት መንገድ፣ እንደ ሆሴሉ አይነት አጥቂዎች ያስፈልጓቸው ነበር። ከኪሊያን መባፔም ከሌሎችም የተለዩ አጥቂዎች ብቻ ያጨዋወት ቅርጻቸውን ያጡ ይመስላል። ሪያል ማድሪድ በቻምፒዮንስ ሊጉ እንግዲህ ወደ ብቃታቸው መመለስ ይጠበቅባቸዋል። አሁንም በ6 ነጥብ ላይ ነው የሚገኙት። ሶስት ጨዋታ ተሸንፈው ሁለት ጨዋታ አሸንፈው በቀጣይ ምን ያጋጥማቸዋል የሚጠበቅ ነው የሚሆነው። ሁለተኛው የሚሆነው አድማጮቻችን የኬሌኸር አስደማሚ ብቃት ነው። ፔናልቲውን ያስቀረበት መንገድ የኪሊያን መባፔን በጣም የተለየ ነው። ይህ የ26 ዓመት ግብ ጠባቂ፣ የአየርላንዳዊ ግብ ጠባቂ በጣም አስደማሚ ነው። ምን ማለት ይቻላል አሁን ስለ ኬለር? ባለፉት ዓመታቶች ውስጥ እንግዲህ አሊሰን ቤከር በተጎዳበት ጊዜ ሁሉ እየተነሳ እየተጫወተ ምርጥ ብቃቱን እያሳየ ይገኛል። አሁን እንደኔ እይታ በአውሮፓ ካሉ ቡድኖች ውስጥ ቋሚ ግብ ጠባቂ ሆኖ መጫወት የሚችል ነው። ከኋላ ሲመሰረት በጣም የተረጋጋ ተጫዋች ነው። ጥሩ ተጫዋች ነው እንደኔ እይታ። በሳምንቱ መጨረሻ በሳውዝሃምፕተን ሴንት ሜሪ ስታዲየም ላይ ያስቀረውን ፔናልቲ ነው ደግሞ የገባበት። አሁን ደግሞ በ clear ፔናልቲውን ማስቀረት ችሏል። ይህ ምርጥ ብቃቱ ነው። ሊቨርፑል በኬለር እና በአሊሰን ቤከር በጣም የተባረከ ነው የሚመስለው። ማለት ሁለት ምርጥ ግብ ጠባቂ ሲኖርህ ጨዋታዎችን ሊያሰልጣኙ ያቀሉልሃል። ምክንያቱም አንዱ ቢጎዳ የአንዱ መሰለፍ ምንም አይነት ለውጦችን አያመጣም። ሌሎች ቡድኖች maybe ማንቸስተር ሲቲ የኦርቴጋ እና የኤደርሰን ሞራሌስ ካልሆነ በስተቀር ሊፎካከር የሚችል የሁለቱ ምርጥ ግብ ጠባቂዎች፣ ሌሎች ቡድኖች ብዙ ሁለት ምርጥ ግብ ጠባቂዎች አይኖራቸውም። ሌላኛው የሚሆነው እንግዲህ የኮነር ብራድሊ ምርጥ ብቃትነት አውርተናል። በጣም አስደማሚ ብቃቱን እያሳየ ነው ከኮናቴን፣ ቫንዳይክ እና ሮበርትሰን ጋር። ሮበርትሰን በጨዋታው ጥሩ ነበር። ነገር ግን ፔናልቲ አሁንም በድጋሚ እንግዲህ በጣም ቀላል touch ነው፣ ነገር ግን ፔናልቲ አሰጥቶበታል። በጣም ያሳዝናል እንግዲህ ይህ ሁኔታ ደጋግሞ መከሰቱን። ስለዚህ ይህንን አስቸጋሪ ወቅቶች ማለፍ የሚችልበት ይሆናል። ጥሩ የሚባል እድል ግን በቀጣይ የሚያመጣ ይሆናል ተብሎ ይታሰባል። ሌላኛው የሚሆነው እንግዲህ ሊቨርፑል አሁንም ቢሆን የአማካኝ ፍጥጫዎችን ማሸነፍ ችሏል። ከነዚህ ሁሉ ቡድኖች ጋር ሲጫወት አንደኛ መደነቅ ያለበት የሪያን ግራቨንበርግ ምርጥ የአማካኝ performance አስደማሚ ሆኖ እንደቀጠለ ነው የሚገኙ ከኳሶች ስርጭት ጋር፣ ከኳሶች ፍልሚያ ጋር። አሁንም ቢሆን ኳስ በሚመሰረትበት ጊዜ በተለይ ደግሞ የሚደነቀው የሮበርት ግራቨንበርግ ኳሶችን ወደፊት የሚልክበት መንገድ በጣም የተለየ ነው። ፕረስ አይደረግም። ዛሬ ግን ፕረስ ለማድረግ ዲያስ ሲሞክር ይታይ ነበር። ማካሊስተርና እንዲሁም ደግሞ ካማቪንጋ ጥረትን ሲያደርጉ ይታይ ነበር። ካማቪንጋ ጥሩ ተጫዋች እንደሆነ ይታወቃል። ነገር ግን አሁን በሊቨርፑል ደጋፊ ተጫዋቾች ባሉበት አማካኝ performance አይደሉም። እንደኔ እይታ ሪያል ማድሪድ የአማካኝ ለውጦች ያስፈልጉታል። የአጥቂም ሌላ አይነት አጥቂ ያስፈልጋቸዋል። ማለት ኪሊያን መባፔ፣ ቪኒሲየስ ጁኒየር አይነት ሯጭ አጥቂ ሳይሆን የሚገጭ አየር ላይ ምናምን ገዘፍ ያለ አጥቂ ያስፈልጋቸዋል። እንደኔ እይታ አማካይ ክፍል ደግሞ passer ያስፈልጋቸዋል። ኳስ በደንብ መቆጣጠር የሚችል፣ ቶኒ ክሩስን የሚተካ አንዱ እንግዲህ ኤንዞ ፈርናንዴዝ ነው ብሎ ያስባሉ። እንግዲህ ካገኙት ሌላ ሚና ሊሰጡት የሚችሉት ነው። ወይም ደግሞ ዙቢሜንዲንም አሁን እየፈለጉ ነው የሚገኙ። በሊቨርፑል በብዙ ተጫዋቾች በብዙ ቡድኖች የሚፈለገው ዙቢሜንዲም ቢመጣ ለእነሱ በጣም አሪፍ passer ስለሚሆን ጥሩ በማድሪድ ቤት የቶኒ ክሩስን ቦታ የሚሸፈን አቅም ያለው ይመስለኛል። ሌላኛው የሚሆነው እንግዲህ ሪያል ማድሪድ ቤት ሳንወጣ የአሴንሲዮ ነው። እንግዲህ አሴንሲዮ ይህ ተከላካይ በጣም አስገርሞኛል። እንደኔ እይታ እንግዲህ ባለፉት ጊዜያቶች ገና ሁለተኛና ሶስተኛ ጨዋታው ነው። 21 ዓመቱ ላይ የሚገኝ ነው። የካስቲያ ውጤት ነው። በጣም አስገራሚ ነው። በኦሳሱና ጨዋታ ተሰልፏል። እንግዲህ ሚሊታው፣ ከዛ ውጭ ደግሞ ዳኒ ካርቫሃል እና ቹዋሜኒ በጨዋታው ላይ የሉም። ይህንን ተከትሎ የሸፈነበት መንገድ በጣም አስደሳች ነበር። ጥሩ የሚባል ቡድን ሲኖርህ እንደዚህ ነው positional play ዎችን የምታስተካከለው። ነገር ግን አሁንም በጣም አስደማሚ ብቃት ነው ያለው አሴንሲዮ። አሴንሲዮ እንግዲህ አስደማሚ የካስቲያ ውጤትም መሆኑን ጥሩ የሚባል ነው። ነገር ግን በቀጣይ ላለባቸው ለሊቨርፑል ጨዋታዎች፣ ወሳኝ ጨዋታዎች ማለት ነው፣ የእነዚህ ተጫዋቾች ብቻ ሳይሆን ከነዚህ ጨዋታዎች ውጭም ያሉት ሚናዎች አስፈላጊ ነው። በተለይ በቀጣይ ላለባቸው ከባባድ ፈተናዎች ማለት ነው። እንግዲህ ከማድሪድ ጋር መጫወትና ማሸነፍ በጣም አስደሳች ነው። እንዲሁም አርኔ ስሎት እንዳሉት፣ እንግሊዝኛ ትክክለኛ word ስላልሆነ በአማርኛ መጠቀም፣ ነገር ግን በአማርኛ እንትን በለውና የጭቃ እሾህ የሆነብን ቡድን ነው ሪያል ማድሪድ፣ ሁሌም ያሸንፈን አይነት ቡድን ነው። ነገር ግን ዛሬ አሸንፈናል፣ አግኝተነዋል። ይህ ለደጋፊዎቹ በጣም አስደሳች ነው በማለት አስተያየታቸውን ሰጥተዋል። ካርሊቶ አሁንም ኪሊያን መባፔ መሻሻል ይጠበቅበታል፣ ለውጥን ማምጣት ይጠበቅበታል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ደግሞ ጊዜ ሊሰጠውም እንደሚፈለገው አስተያየቱን ሰጥተዋል። እንግዲህ እኔ የኪሊያን መባፔ አሁን አሁን የሚታየኝ ምንድነው፣ የአቋም መውረድ ይታይበታል። ቡድን የመቀየር ብቻ ሳይሆን ባለፉት ዓመታቶች ውስጥ ፍጥነቱ ላይ የተመረኮዘ ተጫዋች እንደሆነና አጨራረሱ ላይ ፍጥነቱ ነው እድል የሚያመጡ፣ ከዛ ያንን ተከትሎ የአቋም መውረድ ይታያል። የራሽፎርድ ላይ የሚታዩ አይነት የአቋም መውረድ ይታያል። ራሽፎርድም እንደዚህ ፍጥነቱ ላይ የተመሰረተ ተጫዋች ነው። ስለዚህ ፍጥነቱ ሲጠፋ የአጨራረስ ክህሎቱን ካላሻሻለ፣ የጨዋታ ማንበብ አቅሙን ካላሻሻለ ስኬታማ አይሆንም። ባለፉት እንግዲህ አሁን 25 ዓመቱ ላይ የሚገኙ፣ ባለፉት 7 እና 8 ዓመታት overused ተደርጓል። በጣም ብዙ ጨዋታዎችን ተጫውቷል። ስለዚህ አቋም መውረድ ያጋጥመዋል። ያንን እንግዲህ መመለስና ወደ ብቃቱ ማየት ይጠበቅብናል። ሊመለስ የሚችል ብቃት አለው። ያንን ማምጣት ይጠበቅበታል ባይ ነኝ። ከዛ ውጭ ደግሞ እንግዲህ በአጠቃላይ ስታዩት ሊቨርፑልን መደገፍ በዚህ ወቅት በጣም አስደሳች ወቅት ነው። አሁን የቀረችው የመጨረሻዋ የውጤትና የሊቨርፑል ደጋፊዎች የሚፈልጓት የማንቸስተር ሲቲ ጨዋታ ነው። የማንቸስተር ሲቲ ጨዋታ የሚያሸንፉ ከሆነ ሊቨርፑል ለዋንጫው favorite ነው የሚሆነው። ከማንቸስተር ሲቲ 11 ነጥቦች ነው የሚርቀው። ውድ አድማጮቻችን፣ የ6 ነጥብ የአንፊልድ ሮድ ጨዋታ ነው። አንፊልድ እሁድ ምሽት የሚደምቅ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe አድርጉ ውድ አድማጮቻችን።